ናስር ማዝራዊን ለማስፈረም ዝውውሩን እየመራ ያለው ማንቸስተር ዩናይትድ ነው ሲል የስካይ ስፖርቱ ፍሎሪያን ፕሌተንበርግ አስነብቧል። ዌስትሃም ዩናይትድ ተጫዋቹን ለማስፈረም ከባየር ሙኒክ ጋር ተስማምቶ ነበረ። ትናንትና ቢቢሲን ጨምሮ ትልልቅ መረጃ ምንጮች ይህንን መረጃ ሲያሰራጩ ነበረ። 13.47 ወይም 13.5 ሚሊዮን ፓውንድ አካባቢ በቅድሚያ የሚከፈል፣ ደግሞ ወደ 3 ሚሊዮን ፓውንድ አካባቢ በቀጣይ የሚከፈል ገንዘብ ዌስትሃም ዩናይትድ ለባየር ሙኒክ አቅርቦ ከክለቡ ጋር ተስማምቶ ነበረ። ይህንን ለመክፈል ዝግጁ ነበረ። ግን ደግሞ ተጫዋቹ ወደ ዌስትሃም ዩናይትድ ለመጓዝ ፈቃደኛ አለመሆኑን ተከትሎ ማንቸስተር ዩናይትድ አሁን እዚህ ተጫዋች ዝውውር ውስጥ መግባቱን ነው ይህ የስካይ ስፖርት ጋዜጠኛ መረጃ ይዞ የወጣው። ዩናይትድ ገፍቶበታል ብሏል ፕሌተንበርግ። ምናልባት በቀጣይ ይህንን ተጫዋች የማስፈረም እድሉ ሰፊ ሊሆን ይችላል። ተከላካይ ለማስፈረም ጥረት እያደረገ ነው። በተለይም ደግሞ በቀኝ መስመር በኩል የሚጫወት ተከላካይ የማስፈረም እቅድ አለው። ከክለቡ የሚወጣ ተጫዋች ይኖራል። ከዚህ ከማዝራዊ ሌላም ተጫዋች ሊመጣ ይችላል። ገበያ ላይ ያለ አንደኛው ምርጫው ናስር ማዝራዊ ነው። ይህንን ተጫዋች ሊያስፈርመው ይችላል። ትናንትና ተጫዋቹ በግል ጉዳዮች ከዌስትሃም ዩናይትድ ጋር እየተነጋገረ ነው የሚል መረጃ ቢቢሲ ይዞ ወጥቶ ነበረ። ግን ደግሞ ሳይሳካ ቀርቶ አሁን ዌስትሃም ዩናይትድ ከዝውውሩ ወጥቷል እና ዝውውሩን እየመራ ያለው ማንቸስተር ዩናይትድ ነው። ይህ ተጫዋች 2022 ላይ በነፃ ዝውውር ከአያክስ አምስተርዳም ወደ ባየር ሙኒክ አምርቷል። አምና በሁሉም ውድድሮች 29 ጨዋታዎችን አድርጓል። ባየር ሙኒክ በሚፈልገው ልክ እየተሰለፈ አለመሆኑን ተከትሎ ከክለቡ መለያየት ይፈልጋል። ግን ደግሞ ሲወጣ ወይ ጠቀም ያለ ገንዘብ የሚሰጠው፣ ልክ እንደ ዌስትሃም ዩናይትድ አይነት ክለብ ከሆነ ጠቀም ያለ ገንዘብ ይፈልጋል። ግን ደግሞ ወደ ትልልቅ ክለቦች የማምራት ፍላጎት እንዳለው ነው መረጃዎች የሚጠቁሙት። የተከላካዩ መዳረሻ ወዴት ሊሆን ይችላል የሚጠበቅ ነው። ማንቸስተር ዩናይትድ አሮን ዋንቢሳካን ወደ ኢንተር ሚላን ሸኝቶ ከኢንተር ሚላን ደግሞ ደምፍሬስን የማስፈረም ፍላጎት አለው የሚሉ መረጃዎችም እየወጡ ይገኛሉ እና አንድ ተጫዋች ማስፈረሙ የሚቀር አይመስልም። ከዋንቢሳካ ጋር በተያያዘ ተጫዋቹ ወደ አሜሪካ ተጉዟል። አቋም መለኪያ ጨዋታዎች በአሜሪካ የመጀመሪያውን ጨዋታ ከአርሰናል ጋር ያደርጋል ማንቸስተር ዩናይትድ። ይህም ተጫዋች ከስብስቡ ጋር ነው የሚገኘው። ግን ደግሞ ከአቋሙን በተመለከተ ከክለቡ እንዲወጣ ፍላጎት ያላቸው ሰዎች በክለቡ አካባቢ እንዳሉ መረጃዎች ይወጣሉ። በዚህ ተጫዋች አይተማመኑም። መከላከል ላይ ጥሩ ቢሆንም ግን የማንቸስተር ዩናይትድን ማጥቃት በማገዝ በኩል ደካማ ነው በሚል ይተቻል እና ይህንን ተጫዋች ሸኝቶ ሌላ ተጫዋች የማምጣት ፍላጎት አለ። ደምፍሬስ ደግሞ አስቀድሞም ሲፈልጉት የነበረ ተጫዋች ነው። አምናም ካቻምናም ከዚህ ሆላንዳዊ ተጫዋች ጋር ስማቸው ተያይዞ ነበረ እና ይህ ዝውውር የሚሳካ ከሆነ፣ አሮን ዋንቢሳካን ለኢንተር ሚላን ሰጥቶ ደምፍሬስን የሚያገኝ ከሆነ የማዝራዊ ዝውውር ደግሞ ሊቀር የሚችል ይሆናል። ማዝራዊን የሚያስፈርም ከሆነ ሌሎች አማራጮችን ይፈልጋል ማለት ነው። ማንቸስተር ዩናይትድ ደምፍሬስን የሚያገኝ ከሆነ ግን የዚህ ዝውውር መስኮት ፍላጎት ብቻ ሳይሆን የቀደመ ጊዜም ፍላጎት ስለሆነ ክለቡን በሚገባ ሊያገለግል ይችላል፣ ሊጠቅም ይችላል። ተጫዋቹም ወደ ማንቸስተር ዩናይትድ ማምራት እንደሚፈልግ በተደጋጋሚ መረጃዎች እየወጡ ይገኛሉ። ስለዚህ ማንቸስተር ዩናይትድ ተከላካዮችን ለማስፈረም አማራጮችን እየተመለከተ ይገኛል። ሃሪ መጓየርን በተመለከተ ዛሬ በርከት ያሉ መረጃዎች ወጥተዋል። ቃለ መጠይቅ ተደርጎለት በክለብ ውስጥ የምሰማው በማንቸስተር ዩናይትድ እቅድ ውስጥ እንዳለ ሆኖ የሚል አስተያየት መስጠቱ አስገራሚ ሆኗል። ምክንያቱም አምናም እንደዚሁ ከክለቡ እንዲለያየ ክለቡ ፍላጎት ነበረው በሚል መረጃ ሲወጣ ነበረ። ግን ከዌስትሃም ዩናይትድ እና ከሌሎች ክለቦች ሲመጣለት የነበረውን ጥያቄ ተጫዋቹ ራሱ ነው ሲገፋ የነበረው። እስካሁን ድረስ በግልጽ ይህንን ተጫዋች ለመውሰድ ገንዘብ ያቀረበ ክለብ የለም። ግን የውስጥ ምንጮች፣ ለክለቡ የሚቀርቡ ሰዎች ጥሩ ገንዘብ መጥቶም ይህንን ተጫዋች ማንቸስተር ዩናይትድ ቢሸጥ ደስተኛ እንደሚሆን ነው። ተጫዋቹ ግን በማንቸስተር ዩናይትድ ደስተኛ መሆኑን ገልጿል። ለትልልቅ ዋንጫዎች ለመፋለም ዝግጁ ነኝ ሲል ነው የተናገረው። አንድ ዓመት ውል ይቀረዋል። ተጨማሪ አንድ ዓመትም ማስፈረም ይችላል። ማንቸስተር ዩናይትድ ብዙ ጊዜ ተጫዋቾችን ሲያስፈርም እንደዚህ ያደርጋል። የ3 ዓመት የ4 ዓመት ውል ከፈረሙ በኋላ ክለቡ ከፈለገ፣ ማንቸስተር ዩናይትድ የተጫዋቹን ውል ማራዘም የሚፈልግ ከሆነ አንድ ተጨማሪ ዓመት እንዲያራዝም የሚያስችል ውል ውስጥ አንቀጽ ይጨምራል እና በሃሪ መጓየርም ይህ ስላለ ከአንድ ዓመት በኋላ ማንቸስተር ዩናይትድ ከፈለገ ያንን አንቀጽ ተጠቅሞ ውሉን ማደስ ይችላል። ተጫዋቹን ለመሸጥም ለመጠቀምም ቢፈልግ ተጨማሪ አንድ ዓመት ይኖረዋል። ከተጫዋቹም ጋር ለመደራደር የሚያስችል አንድ ዓመት ይኖረዋል እና ከሃሪ መጓየርም ጋር በተመሳሳይ እንደዚህ አይነት የውል ስምምነት ነበር። እናም አንድ ዓመት አሁን በማንቸስተር ዩናይትድ የሚቆይ ይመስላል። እሱም ከሰጠው አስተያየት ከክለቡም አካባቢ ብዙም አሁን አስተያየቶች እየተሰጡ አይደሉም የሚገኙት፣ ግን ደግሞ ክለቡ አልፈልግም ካለኝ ሌላ አማራጭ እመለከታለሁ የሚል አስተያየት ሰጥቷል። የአውሮፓ ዋንጫንም በተመለከተ እንግሊዝ ብሔራዊ ቡድን ላይ ሲደርስ የነበረውን ትችት ተቃውሟል። አንዳንዶቹ እንደውም አስቂኝ ናቸው የሚል አስተያየት ሰጥቷል። ይህ የ tournament እግር ኳስ ነው የሚል አስተያየት ሰጥቷል። በሌላ አነጋገር ልክ እንደ ሊግ ጨዋታዎች ተጫዋቾች ለረዥም ጊዜ ልምምድ አድርገው አንድ ዓመት ሙሉ የሚጫወቱበት ስህተት ቢኖራቸው እንኳን በቀጣይ የሚያርሙበት አይደለም ለማለት ነው ይህንን አስተያየት የሰጠው። Tournament ስለሆነ ጥንቃቄ እንደሚፈልግም ለመጠቆም ነው። ጨዋታዎች አስደሳች ላይሆኑ ይችላሉ፣ ግን risk መውሰድ አያስፈልግም የሚል አስተያየት ሰጥቷል። በውድድሩ እንኳ ብዙ ጎሎች የተቆጠሩባቸው ጨዋታዎች ብዙ አይደሉም ሲል የእንግሊዝ ብሔራዊ ቡድንን ትችት ተከላክሏል። በቀጣይ በማንቸስተር ዩናይትድም እንደሚቆይ ይጠበቃል። ወደ አርሰናል መረጃ እናምራ። ዘ ታይምስ ላይ የሚሰራው ጋዜጠኛ ደንካን ካስልስ አርሰናል ፋቢያን ሩይዝን ለማስፈረም እየሰራ ነው የሚል በጣም በጣም አስገራሚ መረጃ ይዞ ወጥቷል። አርሰናል ደጋፊዎች ልብ የሚያሞቅ ዜና ይመስለኛል። ምክንያቱ ደግሞ ከዚህ አስቀድሞ የፓሪስ ሰን ጀርማ ጨዋታውን የመመልከት እድል የሌላቸው፣ የአውሮፓ ቻምፒየንስ ሊግ ላይ እንኳን ምናልባት ያልተመለከቱ ተጫዋቾች፣ አስቀድሞ በናፖሊ የነበረውን ፋቢያን ሩይዝ የመመልከት እድል ያልነበራቸው ሰዎች የአውሮፓ ዋንጫው ላይ ይህን ተጫዋች በሚገባ እንደተመለከቱ ተስፋ አድርጋለሁ። የአውሮፓ ዋንጫውን ከተመለከቱ ይህንን ተጫዋች ብቃቱን ለማየት አለማየት በጣም ከባድ ነው። ግልጽ ስለነበረ ተጽዕኖ ከፍ ያለ ነበር። ጎል ማስቆጠር፣ ጎል የሆኑ ኳሶችን ማቀበል ብቻ ሳይሆን አጠቃላይ የጨዋታ እንቅስቃሴ ላይ የሚያሳርፈው ተጽዕኖ ከፍ ያለ ስለነበረ ይህንን ተጫዋች አለማየት አይቻልም። እናም የአርሰናል ደጋፊዎች ይህንን ዜና ሲሰሙ ልባቸው እንደሚሞቅ እገምታለሁ። 28 ዓመት ሆኖ ልምድ አለው። አሁን አርሰናል የጥራት ጉዳይ፣ ጥራቱን የማሻሻል ጉዳይ ካልሆነ በስተቀር 2 ዓመታትን በደንብ ከማንቸስተር ሲቲ ጋር የተፎካከረ ነው። አምና እስከ 38ኛ ሳምንት ድረስ የእንግሊዝ ፕሪሚየር ሊግን መውሰድ የቻለ ክለብ ነው እና በሁለቱ ቡድኖች መካከል ያለው ልዩነት እየጠበበ እየጠበበ መጥቷል። እነዛን በክለቦቹ መካከል ያለውን ያንን margin የማጥበብ ጉዳይ ነው አሁን በአርሰናል በኩል እና ካላፊዮሪን ለማስፈረም ተቃርበዋል። አሁን እየወጡ ያሉ መረጃዎች፣ ስካይ ስፖርት አሁንም ከጥቂት ደቂቃዎች በፊት ይዞት የወጣው መረጃ ወደ ለንደን ተጫዋቹ ያመራል። በለንደን ምርመራ አድርጎ፣ አንዳንድ መረጃዎች ዛሬ ይላሉ፣ አንዳንድ መረጃዎች ደግሞ ነገ ነው የሚሉት። ምርመራ ያደርግና በፍጥነት ወደ አሜሪካ ያመራል። በሎስ አንጀለስ ይገኛል አርሰናል፣ ወደዛ ያመራል። ምናልባት ለሁለተኛው ጨዋታ ሊደርስ እንደሚችል ነው መረጃዎች የሚጠቁሙት። ፋብሪዚዮ ሮማኖ እንደዚሁ በተመሳሳይ ዛሬ የጤና ምርመራ የመጀመሪያውን ክፍል ለንደን ላይ አድርጎ ወደ አሜሪካ እንደሚያመራ መረጃ ይዞ ወጥቷል እና ይህን ተጫዋች ሲያስፈርም አምና የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተከላካይ ቡድን ሆኖ ነው አርሰናል ይህንን እያደረገ የሚገኘው። ስለዚህ አሁንም ያለውን የተወሰነ ክፍተት የመሙላት፣ በግራ መስመር በኩል ክፍተት ስለነበረ ያንን የመሙላትና ሙሉ በሙሉ አስተማማኝ የተከላካይ መስመር የመገንባት ነው። አማካይ ስፍራ ላይም አርሰናል ብዙ እድሎችን ከፈጠሩ ቡድኖች መካከል አንደኛው ነው። በመከላከልም ጥሩ ነው፣ ግን ደግሞ አልፎ አልፎ የተከሰቱ ክፍተቶች ነበሩ። እነዛን ለመሙላት ወደ ገበያ እንደሚወጣ ይጠበቃል። ኤሚል ስሚዝ ሮው ወደ ፉልሃም ለማምራት ተቃርበዋል። ምናልባት ቶማስ ፓርቴን በተመለከተ ከክለቡ ጋር እንደሚቆይ የክለቡ ቴሌቪዥን፣ በደጋፊዎች የሚመራው የክለቡ ቴሌቪዥን ይህንን መረጃ ሰጥቶ ነበረ። ግን ደግሞ ዝውውር ነው፣ ከክለቡ ጋር ሊለያይ የሚችልበት እድል አለ። አሁንም አስተማማኝ አይደለም እና እንደዚህ አይነት ጥራቱ ከፍ ያለ ተጫዋች ማግኘት መቻል ለአርሰናል አሁን ካለው አቅም ላይ የሚጨምር መሆኑ ምንም ጥርጥር የለውም። የአውሮፓ ዋንጫው ምርጥ 11 ውስጥ መካተት የቻለ ነው። አንዳንዶች እንደውም ሮድሪ ባይኖር የውድድሩ ምርጥ ተጫዋች ተብሎ መመረጥ የሚገባው ተጫዋች ነው የሚል አስተያየትም ይሰጣሉ እና ፋቢያን ሩይዝ ሁለት ጎል አስቆጥሮ ሁለት assist አድርጓል። ከዛም በላይ የሆነ አገልግሎት ነበረው በስፔን ብሔራዊ ቡድን፣ አስደናቂ በነበረው ብሔራዊ ቡድን ውስጥ። ጋዜጠኛው ካስልስ አርሰናል ማስፈረም የሚፈልገው በውሰት ውል ነው ብሏል። በውሰት ውል ያስፈርምና የግዴታ ተጫዋቹን የማስፈረም ውል አንቀጽ ውል ውስጥ ኖሮ በሚቀጥለው ዓመት ዝውውሩን ቋሚ ማድረግ ነው የሚፈልገው። ከገንዘብ ጉዳይ ጋር የተያያዘ ነው። በቀጣይ አርሰናል ከሚያስፈርማቸው ተጫዋቾች ዝውውር ጋርም የተያያዘ ሊሆን እንደሚችል መገመት ይቻላል። እና ልክ ዴቪድ ራያን አምና እንዳደረገው ከብሬንትፎርድ አስፈርመው ለክለቡ ለውሰት ውል የሚሰጠው ክፍያ ነበረ። ከዛ በኋላ በዚህ ክረምት የመጀመሪያ ቋሚ ፈራሚው አድርጎ ራያን ነው አርሰናል ያስፈርመው፣ ዝውውሩን ቋሚ አድርጎታል። ልክ እንደዚህ ይህንንም ተጫዋች ፋቢያን ሩይዝን አስፈርሞ በቀጣይ ቋሚ ማድረግ ነው የሚፈልገው። ፓሪስ ሰን ጀርማ ለዚህ ምን ምላሽ አለው? ምንም የተባለ ነገር የለም። በቀጣይ ይጠበቃል። ግን ደግሞ ንግግር ጀምሯል። 2022 ላይ ነው ይሄንን ተጫዋች ያስፈረመው በ21.5 ሚሊዮን ዩሮ፣ እስከ 2027 ድረስ የሚቆይ ውል አለው በፓሪስ ሰን ጀርማ። ነገር ግን በክለቡ በሚፈልገው ልክ ብዙ የመሰለፍ እድል ወይም ደግሞ ዋና ሆኖ የታወቀ ዋና ተሰላፊ ሆኖ ብዙ አልቆየም። አምና እንኳን 21 ጨዋታዎችን ነው በሊጉና በቻምፒየንስ ሊጉ ያደረገው። በሱ ደረጃ ላለ ተጫዋች ይሄ ዝቅ ያለ ቁጥር ነው እና አርሰናል ይህንን ተጫዋች የማስፈረም እድል ያለው ይመስላል። ሊቨርፑልን በተመለከተ አሰልጣኝ አርኔ ስሎት አስተያየት ሰጥተዋል። ከዝውውር ጋር በተያያዘ ክለቡ ተጫዋች እንደሚያስፈርም ተስፋ እንዳላቸው ተናግረዋል። ግን ደግሞ ካላስፈረመ እገረማለሁ የሚል አስተያየት ሰጥተዋል እና እሳቸውም ጥርጣሬ እንዳላቸው እስካሁን ድረስ ተጫዋች አለማስፈረም ወይም በዝውውር ገበያው ላይ ቢያንስ እንኳን ተጫዋች ለማዘዋወር የሚታወቅ ጥረት አለማድረጉ የገረማቸው ይመስላል። ከንግግራቸውን የተረዳሁት እንደዛ ነው። ግን ደግሞ ተስፋ ያደርጋሉ እስከ መጨረሻ ድረስ ተጫዋች ሊያስፈርም እንደሚችል። በዝውውር ገበያው ላይ እስካሁን ድረስ ዝምታን መርጧል። ሊቨርፑል ለሚቀጥለው ዓመት የሚሆን ለዋንጫ የሚያፎካክረውን ተጫዋች እስካሁን ያስፈረመ አይመስልም። አርኔ ስሎት ትክክለኛ ተጫዋች እየተጠበቀ እንደሆነ ተስፋ አደርጋለሁ የሚል አስተያየት ሰጥተዋል። እናንተስ ሊቨርፑል በሚቀጥለው ዓመት አሁን ባለው squad የእንግሊዝ ፕሪሚየር ሊግ እንደዚሁም ሌሎች ውድድሮች ላይ ጠንካራ ተሳታፊ የዋንጫ ተፎካካሪ መሆን ይችላል ብላችሁ ትገምታላችሁ? እስቲ comment box ላይ አስተያየቶቻችሁን አስቀምጡ። አምና ጥሩ የዝውውር አድርጓል ሊቨርፑል። በእርግጥ አማካይ ስፍራ ላይ በተለይ ተጫዋቾችን አስፈርሟል። ከማካሊስተርን ከብራይተን ማስፈረሙ የሚታወስ ነው። ሶቦስላይንም እንደዚሁ አስፈርሟልና እነዚህ ሁለት ተጫዋቾች ክለቡ ጋር በቀጣይ በደንብ ተዋህደው ለትልቅ ክብር ሊያበቁት እንደሚችሉ ይጠበቃል። ግን ደግሞ ሌሎችም ተጫዋቾች የሚያስፈልጉት ስብስብ ነው። በመጨረሻም ማንቸስተር ሲቲን የተመለከተ መረጃ እንመልከት። ዳኒ ኦልሞ ለማስፈረም ጥያቄ አቅርበዋል። ግን ደግሞ ባርሴሎናም የዚህ ተጫዋች ፈላጊ ነው። 50 ሚሊዮን ፓውንድ ባርሴሎና ለዳኒ ኦልሞ ማቅረቡ ተነግሯል እና ስካይ ይህንን መረጃ ይዞ ወጥቷል። ምናልባት በቀጣይነት ማረፊያው ባርሴሎና ሊሆን ይችላል። የ26 ዓመቱ ስፔናዊ በአውሮፓ ዋንጫው ላይ ከጎሉ አስደናቂ ተጫዋቾች መካከል አንደኛው ነው። ድንቅ ነበረ። ሶስት ጎሎችን አስቆጥሮ ስድስት ተጫዋቾች ከፍተኛ ጎል አስቆጣሪ ሆነው ሲያጠናቅቁ በአዲሱ የአውሮፓ እግር ኳስ ማህበራት ህብረት ዩኤፋ ህግ መሰረት ስድስቱም ተጫዋቾች ከፍተኛ ጎል አስቆጣሪ ሆነው ሲመረጡ ይህም ሲሸለሙ ይህም ተጫዋች ያው አብሮ ተሸልሟል እና ድንቅ ተጫዋች ነው። የጎል አይን ያለው፣ መከላከል ላይ ምርጥ የሆነ ተጫዋችን በባርሴሎና ሊነጠቅ ይችላል። አርቢ ላይፕዚግ አስቀድሞ እስካለፈው ሳምንት ድረስ ነበረ የመልቀቂያ ሂሳብ ነበረው። እስከ 60 ሚሊዮን ዩሮ የሚደርስ የመልቀቂያ ሂሳብ ነበረው። ያንን ሂሳብ የሚከፍል ቡድን በቀጥታ መውሰድ ይችል ነበረ። ግን ደግሞ አሁን ተጠናቋል እና ተደራድሮ ነው ተጫዋቹን መውሰድ የሚችለው። ግን ደግሞ ክለቡ አርቢ ላይፕዚግ ይህን ተጫዋች 60 ሚሊዮን ዩሮ አስቀድሞ ከነበረው ገንዘብ ከፍ እንደማያደርግበት ይጠበቃል እና ወደ ፈለገው ክለብ ወይም ወደ ክለቦች ተስማምተው እሱም ወደሚስማማው ክለብ ሊያመራ ይችላል። ዘላለም ተፈሪ ነኝ። የስፖርት 13ን like፣ share እና subscribe እያደረጋችሁ